ከሌላ ሰው ነው የወለድሽው?
አብርሽ የራስህ ልጅ ነው።
የራስህ ልጅ ነው?
አዎ የራስህ ልጅ።
እንዴት ነው የራስህ ልጅ ነው በ confidence እንደዚህ ልትናገሪ የምትችይው? እንዴ እኔ ማላውቀውን ወይ?
ቆይ ተረጋጋ እንጂ። እንዴ
እንደዚህ አይደለም እኮ አንተ።
እንዴ አማታል የሰውን ህይወት እኮ ነው እየበጠበጥሽ ያለሽው። የሰውን ህይወት ነው እየበጠበጥሽ ያለሽው።
በስነ ስርዓት አውራኝ
እኮ በስነ ስርዓት ነው እያናገርኩሽ ያለሁት።
ልቀቃት እኮ ቆይ።
እንዴ አይደለም፣ በጸባይ በጸባይ ሳወራት እኮ ምንም እንትን ልትል አልቻለችም።
እንደዚህ አይደለም እኮ ልቀቃት። ልቀቃት።
እኔ በጣም ራሴን እያመመኝ ነው። ገብቶሃል አይደለ? ከዚህ በላይ ከእናንተ ጋር መነታረክ መጨቃጨቅ አልፈልግም።
ጭቅጭቅ አይደለም
እየጨቀጨቅንሽ እኮ አይደለም ያለነው አይደለ?
በቃ ከዚህ በላይ
እሺ እንደዛ አይደለም። ቆይ አንዴ በቅዲ ነይ እንጂ መናገር ያለብሽን ነገር ተናገሪ።
አይደለም በቃ
ግድ የለሽም እኮ ማወቅ የሚፈልጉትን ነገር አሳውቂያቸው።
በቃ እነሱ
እኔ እንድረዳሽ ባደረግሽኝ መንገድ እነሱም እንዲረዱሽ ትንሽ እንኳን መሞከር አለብሽ።
ይኸውልሽ እሱ የፈለገው እውነቱን ውሸት ነው ብዬ እንድነግረው ነው አይደል?
ለምን?
አይደለም። እኔ ከዚህ በላይ ማውራት አልችልም።
እሺ at least እኔ ባስረዳሽኝ መንገድ አስረጃቸው።
አልቻሉም እኮ። እሺ እንዴት ላስረዳቸው ሩታ? በቃ ስለዚህ እኔ ብሄድ ነው
ምን አይነት ፈጣጣ ናት በእግዚአብሔር።
No እንደዛ
እንዴ አንቺ ያምሻል እንዴ? ምን አይነት ሰው ነሽ ግን በእግዚአብሔር? እኔ በእኔና በእሷ መለያየት የምታተርፊው ነገር አለ? የምታገኘው ነገር አለ?
ሁለታችሁ እንድትለያዩ አልፈልግም። አሁንም ቢሆን
ምን አይነት ናት በእግዚአብሔር? በጣም ነበር ማለት
ማን ማናየልኝ ጠጋ ያለ የኔ ሰው አገኝ ብዬ ሰው ያጣው መሆኔ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ እንግዲህ ዛሬም ለአንዳንድ ነገሮች ወደ እናንተ ተመልሼ መጥቻለሁኝ። ያው እውነታውን በደንብ እስክታውቁ እስኪገባችሁ ድረስ፣ ሩታም በደንብ እስከሚገባት ድረስ ወደ እናንተም ወደ ሩታም ህይወት መምጣት አላቆምም። ምናልባት በብዙ መንገድ ልገፋ እችላለሁኝ፣ በብዙ መንገድ እንትን ልል እችላለሁ። ግን ደግሞ በትዕግስት ነገሮችን እስከ ጥግ ድረስ መሄድ እስካለብኝ ጥግ ድረስ እሄዳለሁኝ ቤተሰቦቼ። እና ከትናንት ወዲያ የተፈጠረውን ነገር በሙሉ ሁላችሁም አይታችሁታል ብዬ አስባለሁኝ። እና የማይሆን ነገር ነው እኔ ላይ እየተደረገ ያለው። አስቡት፣ በዚህ ልክ እኔ ማላቀውን ልጅ ልጅ አለህ እየተባልኩ ነው። ከዛም ባለፈ ደግሞ ህይወቴ ውስጥ ብዙ ሰዎች ገብተው የኔና የሩታን ህይወት እየበጠበጡ ነው ያሉት። እንግዲህ ይህንን ነገር እንዲሆን የፈቀደችው ሩታ ነች። በህይወታችንም ሰዎች እንዲገቡ እየፈቀደች ያለችው እሷ ነች እንጂ ሁሉንም ሰው አስወጥታ እኔና እሷ ብቻ ቁጭ ብለን አውርተን ነገሮች ብንፈታ የተሻለ ነበር የሚሆነው። ይህንን ደግሞ ብዙ በተደጋጋሚ ሀሳቦችን አቅርቤላታለሁኝ። እኔ በህይወቴ ምናምን አለው መሰላችሁ፣ አንድን ነገር በትዕግስት እስከ መጨረሻው ድረስ ማድረስ፣ ከዛም በኋላ ግን መወሰን ያለብንን ነገር እንወስናለን። ይሄ ሰው ነን አይደለ? ሰው ሆኖ ደግሞ ማይሰለች የለም እና እኔም ይሰለቸኛል። አንድ ቀን ሁሉ ነገሮች ሊያበቃም ይችላል እና ግን እስከ መጨረሻው ድረስ ግን መሄድ አለብኝ፣ መታገስ አለብኝ ብዬ ስላሰብኩ ነው። ይህ ደግሞ ማደርገው ለነገ ህይወቴ በማሰብ፣ ለነገ ትዳሬ እንዳይፈርስ በማሰብ እና ደግሞ እግዚአብሔር ካለ ነገ ከነገ ወዲያ ደግሞ ሌላ በረከት ወደ ህይወቴ ይመጣል ብዬ በማሰብ ነው በዚህ ልክ further ሄጄ ነገሮችን ለማስተካከል እየሞከርኩ ያለሁት ማለት ነው። እና አንደኛ ነገር እኔ አሁን ከሩታ ወንድሞች ጋር ምንም contact ማድረግ አልፈልግም። ከዚህም በኋላም ላገኛቸውም ላያቸውም አልፈልግም። ምናልባት እንገናኛለን ብዬ ማስበው የዲኤንኤ ውጤት የመጣ ቀን ነው። ከዛ ውጪ ከነሱ ጋር መገናኘትም መተያየትም አልፈልግም ከዚህ በኋላ ማለት ነው። እኔ የምፈልገው ሩታን ነው። ከሩታ ጋር ነው ግንኙነት ያለኝ። እነሱን ከሷ በኋላ ያወቅኳቸው ሰዎች ናቸው። ከዛም አልፎ በቅርብ ያወቅኳቸው ሰዎች ናቸው። ስለዚህ እኔ ህይወት ላይ እንዲወስኑ ምንም እንዲያደርጉ እኔ አልፈቅድላቸውም በግሌ። ግን ሩታም ይህንን ነገር ዘግታ ቢሆን ኖሮ ወይንም ህይወቷ ላይ ማንም እንዳይገባ ዘግታ ቢሆን ኖሮ ዛሬ ሁሉ የተፈጠሩት ነገሮች ላይፈጠሩ ይችሉ ነበርና አሁንም እየጣርኩኝ ያለሁት ቤተሰቦቼ ነገሮችን ለማስተካከል ነው። የሚያስተካከል ከቻለ አሁንም እሞክራለሁ። ዛሬም እንግዲህ ተመልሼ የመጣሁበት ዋና ምክንያት ምንድነው ቤተሰቦቼ? እንግዲህ ገኒንም ጠርቻታለሁኝ። ምናልባት ገኒ ነገሮችን እየተረዳችኝ ስለሆነ ነው ዛሬ ወደዚህ የጠራኋት ማለት ነው። ገኒ ወደ ቡታጀራ አልተመለሰችም፣ መመለስ ነበረባት። ግን ደግሞ ለኔ ብላ ነው፣ ለኔና ለሩታ ስትል ነው ዛሬም ድረስ ያለችው ማለት ነው። እና ጠርቻት ያለውን ነገር ከኔ ግልጽ መስማት አለባት። እንደ አንድ ቤተሰብ ማወቅ ያለባትን ነገር ማወቅ አለባት ብዬ ስላሰብኩኝ ጠርቻታለሁኝ። ከዛም ባለፈ እስኪ እቺ መቅዲ የምትባለዋ ልጅ ባለፈው ምናልባት ወንድምየው ስለነበረ አስፈራርቷት ከሆነ ምናልባት ማለት ነው እና እንደዛ አይነት ስሜት ስለተሰማኝ ዛሬ እስኪ ብቻዋን ለምን አናገኛትም ብያታለሁ።
ሩታ እውነት አለኝ የምትሉ ከሆነ እኔና አንቺ ሆነን ልጅቷን እናግኛትና እናውራት ነው ያልኳት ማለት ነውና እስኪ እነሱም ይመጣሉ፣ ያሉትን ነገሮች በግልጽ ተነጋግረን መፍታት ከቻልን ዛሬ እንድንፈታ ስለምፈልግ ማለት ነውና እስኪ አይኔን እያየችኝ ብቻዋ ሆና ይህንን ነገር ባለፈው የተናገረችውን ነገር መናገር ከቻለች እቺ ልጅ እውነትም ሀቅ አላት። የምሬን ነው የምላችሁ። በድፍረት በዚህ ልክ ያልሆነን ነገር ሆነ ብላ ብቻዋን መታ ካወራች ወይ የሆነ የልብ የልብ ተሰምቷታል ማለት ነው፣ ወይንም ደግሞ የሆነ case አለ ማላውቀው case አለ ማለት ነው። ስለዚህ ቤተሰቦች አንድ እንድታምኑ የምፈልገው ነገር ሁሉም ነገር ውሸት ነው፣ ውሸት ነው። ቤተሰቦች እየተደረገ ያለው ነገር በሙሉ ውሸት ነው። እኔ ማላውቀው ልጅ የለኝም። ሲቀጥል ደግሞ አብዛኛዎቻችሁ ብላችሁታል፣ በጣም አመሰግናለሁኝ። አብዛኛዎቻችሁ comment እያነበብኩኝ ነበረና ነገሩን በደንብ ተረድታችሁታል ብዬም አስባለሁኝ። ሲቀጥል ልጅ ቢኖራት እስከዛሬ እሷ ቤተሰብ እኔን እንዴት አልፈለገኝም፣ ከማን የወለድሽው ይሄን ልጅ፣ የዚህ ልጅ አባት ማን ነው ብሎ የእሷ ቤተሰብ እናት አባት መጠየቅ ይችል ነበረ። ስለዚህ እስከዛሬ የጠየቁት ነገር የለም። ማገናዘብ አይከብደንም ብዬ አስባለሁ። ስለዚህ ሙሉ በሙሉ ውሸት እንደሆነ እናንተም እንድታምኑ ፈልጋለሁና አንዳንድ audience ኦች ያመናችኋት ስላላችሁ ነው ልጅቷን አምነናታል። ከዛም ባለፈ ደግሞ ቢኖራትም ልጅ ጸጋ ነው ምናምን እያላችሁ እንትን እያላችሁ ነበር። ምናልባት እኔ አሁንም ቢሆን መናገር የምፈልገው ነገር ይሄ ህፃን የእሷ ልጅ ሊሆን ይችላል። ምናልባት ሊሆንም ላይሆንም ይችላል። ግን ደግሞ ከኔ እንዳልሆነ ሁላችሁም እንድታውቁልኝ እፈልጋለሁኝ። እናንተም እንድታውቁልኝ እፈልጋለሁ። ሌሎች ሰዎችም እንዲያውቁልኝ እፈልጋለሁ። ሩታም መረዳት ከቻለች እንድታውቅልኝ እፈልጋለሁና አሁንም ቢሆን ነገሮችን እንዲገባት ነው የምጥረው። ሩታ እንዲገባት የቻልኩትን እሞክራለሁ። የሰው ልጅ ምከረው ምከረው እምቢ ካለ መከራ ይምከረው የሚባል አባባል አለና ሩታዬም በዚህ ልክ እየታገስኳት ነገሮችን ለማስረዳት እየሞከርኩኝ መረዳት ካልቻለች አንድ ቀን ይገባታል ብዬ አስባለሁኝ። ስለዚህ ከዚህ በኋላ ያለኝ አማራጭ ምንድነው? ቤተሰቦቼ ዛሬ ነገሮችን መፍታት ፈልጋለሁኝ። መቅደስ የምትባለዋንም ልጅ ትመጣለች፣ ሩታም አብረው ይመጣሉ። እንግዲህ ከዛ በፊት ግን ገኒ ላግኝሽ ብያት አስገድጃታለሁኝ እና ዛሬ እስኪ ያው እሷም መታለች። ቆየ እዚህ ግቢ ከደረሰች እኔ ራቅ ብዬ ነው መግቢያ ልስራላችሁ ብዬ ነው ለእናንተ እና ትንሽ የሚረዳ ልብ ስላየሁባት ነው ገኒን ማለት ነው ዛሬ ጠራዋት። ገኒ እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው? ሁሉ ሰላም? እንዴት ነሽ? ሰላም ነው?
ሁሉ ሰላም፣
ሁሉ ሰላም። ደህና ነኝ። ይቅርታ እንግዲህ ዛሬም እንትን አልኩሽ፣ አስቸገርኩሽ።
ኧረ ችግር የለም። ያው ነገ ስለሚሄድ ችግር የለም።
ነገ ልትሄጂ ነው እንዴ?
ነገ ስለሚሄድ ዛሬ ላገኝ ብዬ ነው ስትቀጥረኝ የመጣሁት። ችግር የለም።
በሰላም ነው የምትሄጂው?
አዎ፣ እስካሁን ቆየሁ አይደል? እናንተ ምክንያት ነው እስካሁን ቆየሁት።
አዎ
መሄድ አለብኝ።
እሺ እኔም አሁን ከዚህ በኋላ ግን ላስገድድሽም አልችልም። ብትሄጂም ደግሞ ቅር አይለኝም። ለምን እኔም የቻልኩትን ሞክሬያለሁ፣ አንቺም የቻልኩሽን ሞክረሻል ብዬ ስላሰብኩኝ ነው። ግን ዛሬ የጠራሁበት ምክንያት ምንድነው ያለው ነገር በደንብ እንድትረጂውና ውሸት እንደሆነ እንዲገባሽ ስለምፈልግ ነው። አንዳንድ ጊዜ ያው ሁሉንም ነገሮች መቀበል ይከብዳል አይደለ? ብዙ ነገር እያሉሽ ሊሆን ይችላል። ወንድሞቿ ላንቺ ብዙ አይነት ምክንያት እያቀረቡልሽ ሊሆን ይችላል። ግን ደግሞ እኔ ጋር ያለውንም እውነት እንድትረጂ ስለምፈልግ ነው። ምናልባት ላታምኚ ትችያለሽ፣ ያው እግዚአብሔርን ነው የምልሽ። እኔ ግን ምንም አይነት ልጅ የለኝም። ይሄንን እንድታቂልኝ ስለምፈልግ ነው የጠራሁሽ ማለት ነውና እኔ ምንም አይነት ልጅ የለኝም። ከዛም ባለፈ ደግሞ ከመቅደስ ከምትባል